የትዕግስት ሁለገብ ዩቲዩብ ተከታታዮች እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ከኔ ጋር ሁሉ መልካም፣ ሁሉ ሰላም ነው። እናንተ እንዴት ናችሁልኝ? እኔ ያለሁላችሁ። እስኪ ዛሬ በሆነ አንዳንድ ነገር እናውራ ብዬ ከች ብዬላችኋለሁ። ይሄው ምን መሰላችሁ? ብዙዎቻችን ለምን እናማርራለን ነው። ስደት መጥተን አልተለወጥንም እንላለን። ያልተለወጥንበት ምክንያት ከኛ ከሀገሩ ወይስ ከምኑ ይመስላችኋል? ያልተለወጥንበት ምክንያት ምንድን ነው ትላላችሁ? እኔ እንደ ራሴ አንደኛ የምነግራችሁ ነገር ከራሴ ነው። ያልተለወጥኩት እኔ ራሴ ነኝ ብዬ ነው የማምነው። ይኸውም ለምን ብትሉ ገንዘብ የሚያልቅ አይመስለንም። እንዴት ለፍተን እንደምናመጣው እያወቅን ባልሆነ ነገር ሳንቲማችን እናባክናለን። አግባብ የሌለው ቤተሰብ እርዳታ እንረዳለን። ቤተሰብ ስንረዳ በአግባቡ ቢሆን ጥሩ ነው ላለው አትርዱ እያልኩ አይደለም፣ እንዳትወርዱብኝ። የመጀመሪያ ስህተታችን ለምን አይነት ሰው ምንድን ነው መርዳት ያለብን ብለን እርዳታችንን አለማወቃችን፣ እንደኔ ማለት ነው። የምንረዳው ሰው ምን አይነት ነው? ለምን በየጊዜው በየሳምንቱ፣ በየ15 ቀኑ፣ በየወሩ ወር በመጣ ቁጥር 10,000 5,000 ከምንልክላቸው አንድ ጊዜ ጠቅለል አድርገን የያዝናትን ጠርቀምቀም አድርገን ለእነሱም ጥሩ ለእኛም ጥሩ የሚሆነው ምንድን ነው? የሆነ guarantee የሆነ ነገር በአንድ ጊዜ ምሳሌ ወንድሜን ማቋቋም የምፈልግ ከሆነ፣ እህቴን ማቋቋም የምፈልግ ከሆነ፣ ቤተሰቦቼን ማቋቋም የምፈልግ ከሆነ አንድ ጊዜ ያለንን ነገር ጥርቅምቅም አድርገን በአንድ ጊዜ የሆነ ነገር ከፍተን ይሄ ከዚህ በኋላ እኛን አይመለከተንም በዚህ ቀጥል ብለን መስጠት። ግን ብዙዎቻችንን ስደት ላይ ያታለለን ምንድን ነው? ከዚህ ልብስ እንረትባለን፣ ካርጎ እናደርጋለን። ትልቁ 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 ኪሳራችን አንዱ ይሄ ነው። ሁለት አግባብ የሌለው እርዳታ ማለት ነው። ወይ እነሱን አልጠቀምን ወይ እኛ አልተጠቀምን። አስባችሁታል? ወይ እነሱ አልተጠቀሙበትም ወይ እኛ አልተጠቀምንበትም። እኛም ጊዜያችንን እድሜያችንን በስደት ጨረስን። እዛም ብሩ ተልኮላቸው ከችግራቸው አልተላቀቁም። የመጀመሪያው ስህተታችን ይሄ ነው። የምንረዳውን እርዳታ አግባብ አለማወቃችን ማለት ነው። ይሄን ስል ቤተሰብን አትርዱ እያልኩ አይደለም፣ የምለው ነገር ግልጽ ነው ብዬ አስባለሁ። በአንደኝነት የምናገረው ማለት ነው። ሁለተኛ ደግሞ እንዳልኩት እንደጀመርኩት አሁን መሀል ላይ ካርጎ የምንልካቸው ነገሮች አያችሁ፣ ጥፋቴን ራሴ ስለማውቀው ማለት ነው። ቢያንስ እዚህ ሀገር ከመጣሁኝ በ10 ዓመት ውስጥ 3 ጊዜ ካርጎ አድርጌያለሁ። አያችሁ ኪሳራዬን የከሰርኩበትን። ያ ነገር ግን ያ የላኩት እቃ እስካሁን ተቀምጧል። ከኔ ተሞክሮ ነው የምነግራችሁ። የላኩት እቃ ተቀምጧል። ምንም የተሰራበት ነገር ልብሱን ብል እየበላው እቃውም በበርሜል እንደታሸገ ተቀምጧል። ያ ብር ግን ቢያንስ እዚህ ስሄድ ስመጣ 1,000 ብር 500 ብር ሳላስበው ማለት ነው እየታለ እያለ እየተመዘዘ የወጣው ብር ቢያንስ ያ እቃ በተላከበት ሰዓት ኢትዮጵያ ላይ እኔ ባለሁበት አካባቢ ላይ ማለት ነው በ150,000 ብር በ100,000 ብር ባዶ ቦታ ይሸጥ ነበር። አያችሁ፣ የለማ የለም። የዛን ሰዓት ይሄ የዚህ አይነት አስተሳሰብ የለም። አሁን ነው የባነን ነው። ከዛ በኋላ ምን ሆነ? ካርጎ የሄደበት ለካርጎ የምንሄድበት የምንመጣበት ታክሲውን አታስቡት ፈጽሞ ማለት ነው። ግን የተረተበበት ካርጎ የገባበት ከካርጎ ቤተሰብ ድረስ የሄደበት ያ ሲታሰብ ብሩ የትና የት ነው? ግን እሳ እቃው ኢትዮጵያም እኮ አለ እህቶቼ፣ እቃው ኢትዮጵያም አለ። እውነቴን ነው የምነግራችሁ፣ አይመስለንም። አሁን ለእናንተ ይሄን ምክር መክራችኋለሁ አይደል? እኔ ራሴ አሁን ታዩታላችሁ፣ ከሳምንት ወይም በዚህ ሳምንት ውስጥ ታዩታላችሁ። እቃ ካርጎ ሳደርግ ስረትብ አልጥለውማ፣ ብሬ ከስሮበታል። ያንንም ልኬ አሁን ሶስተኛ አራተኛ ዙር ካርጎ ላደርግ እቃ አለኝ። የሚገርማችሁ ማለት ነው። አያችሁ ኪሳራችንን። አዎ ያልተለወጥንበት ሁለተኛው ይሄ ነው። ሶስተኛው ነገ እናገኘዋለን የምንለው ነገር አለ። ነገ ሰርተን እናመጣው የለ እንዴ? እውነት ለመናገር ሰርተን እናመጣዋለን ጤና ካለን። ግን ጊዜ ከሄደ በኋላ ሰዓት እዚህ ሀገር ስንመጣ የነበረንና አሁን ያለንበት አንድ ነው። ከጉልበታችን፣ ከወዛችን፣ ከልጅነታችን፣ ከሁሉም ነገር ተቀይረናል። አያችሁ፣ ጊዜን ጊዜ እየወለደው ሰዓታችንን እያባከን፣ ሰዓታችንን እየገደል፣ ጊዜን ጊዜ እየተሸጋገረው እኛም ከገንዘባችንም ሳንሆን ግን ምን እናማርራለን? ስደት አልለወጠንም እንላለን። ስደት አይደለም ያለወጠን፣ እኛ ራሳችን ገንዘብ አያያዙን አላወቅንበትም። አያችሁ፣ እኔ አሁን መቼ ነው የገባኝ? አሁን ጉዞ ሳስብ፣ ወደ ቤተሰብ መሄድን ሳስብ እንዴ አልኩ። አያችሁ፣ አሁን ባነንኩ ማለት ነው። ስለዚህ እህቶቼ ስደትን ኪሳራችን። ሶስተኛው ደግሞ የምናደርገው ነገር እናገኛለን ብለው የምናጠፈው ሳንቲም አለማሰባችን። እስኪ አንድ ምን ታዘው ከዛሬ 3 ዓመት በፊት ምን አድርጌያለሁ መሰላችሁ? አሳያችኋለሁ። እሱንም ቪዲዮ ሰርቼበት ማለት ነው። ኢትዮጵያ ምንድን ነበር የምትባለው? ካሳፉርቲ ካሳፉርቲ ነው መሰለም። ኢትዮጵያ ያለው እንደዚ አይነት ነገር ነው። ልጅ ያለውኝ ሳንቲም ሲሰጠን ካሳፉርቲ ውስጥ አስቀምጡት እንባልና ይጠራቀም ይጠራቀምና አንድ ቀን የሆነች ሳጥን ነገር ናት፣ ከላይ ቀዳዳ አላት። በዛች 10 ሳንቲም፣ 5 ሳንቲም፣ 5 ሳንቲም እየከተትን ይጠራቀምልን ነበር። እና የዛሬ 2 ዓመት አካባቢ አቦ 50 ሪያል ሄድን ከጓደኛዬ ጋር ማለት ነው። አቦ 50 ሪያል የሚባለው ሱቅ ታውቁታላችሁ ብዙዎቹ እዚህ የምትኖሩ። ሄድንና ምን አገኘው መሰላችሁ? ጣሳ ሁኖ ክፍት ነው ከዚህ ጋር የሳንቲም ማጠራቀሚያ ማለት ነው። ከዛ ምን አደረግኩኝ? በየወሩ በየወሩ ደሞዝ ስቀበል ከደሞዜ ላይ ሆን ብዬ 100 100 ብር፣ 50 50 ብር በቃ እጄ የገባውም ማለት ነው አስቀምጠው ነበር። አሁን ጣሳውን ስከፍት ፊት ለፊታችሁ አሳያችኋለሁ፣ ቪዲዮ ሰርቼ ማለት ነው። ቢያንስ አሁን ላይ ስከፍተው እርግጠኛ ነኝ ከ4,000 ብር በላይ ይኖረዋል ብዬ አስባለሁ። በግምት ነው ይሄን የምነግራችሁ። አያችሁ፣ ግን እሳ እረፍት ቤት ስንሄድ፣ እረፍት ቤት በሄድን ሰዓት ቤት እንሄዳለን፣ ሱቅ እንወጣለን። 200 ብር፣ 300 ብር፣ 400 ብር፣ 500 ብር፣ 600 ብር አጥፍተን የምንመጣበት ሰዓት አለ። በዚህ በሪያል ነው የምነግራችሁ። ያቺ 600 ብር ግን አስበናት ወደ ኢትዮጵያ ብንልካትና ወይም የሁለት ወሯን በየወሩ እየወጣ 200 300 የምናጠፋትን አጠራቅመናት ወደ ኢትዮጵያ ብንልካት ኑሮ በራሳችን account ብትቀመጥ አሁን ላይ የትና የት ይደርስ ነበር። እና ስደትን በጥቅሉ አናማር። ካወቅንበት ስደት ይለውጣል። ኮስታሮች ከሆን ይለውጠናል። ግን ድክመቱ ያለው ከኛ ከራሳችን ጋር ነው። እኔ ከራሴ ተሞክሮ ስላሰብኩት ነው። እውነት የምነግራችሁ አሁን ላይ ሶስት ጊዜ ካርጎ አድርጌያለሁ ብያቸዋለሁ። የመካከለኛ የሁለተኛው ካርጎ እውነት ለመናገር በዙሪያ የነበሩ ጓደኞቼ የገዙልኝ ስጦታዎች ናቸው። እሱ አይቆጨኝም ብልከውም እውነት ለመናገር ማለት ነው። ለምን በጣም የሚወዱኝ የሚያከብሩኝ ጓደኞች ስለነበሩኝ ስላሉኝ እነሱ የገዙት ብዙ ስጦታዎች ስላሉ ነው የተላከው። ሌላው ግን በራሴ ሳንቲም እየወጣ የተገዛ ሳንቲም ነው። የእነሱም የኔ ነው አይደለም እያልኩ አይደለም፣ ግን ያ ብልከውም አይቆጨኝም። የፈለግኩትን ሳንቲም ብከስርበትም ጓደኞቼ የሰጡኝ ሁልጊዜ እሱን ባየው ቁጥር የማስታውስበት እነሱን የምዘክርበት ስጦታዬ ስለሆነ ማለት ነው። መሰላችሁ ስደት አይለውጠንም የምንል ልጆች ስደት ካወቅንበት ይለውጠናል። ግን የእኛን ብርታት፣ የእኛን ጉልበት፣ የእኛን ጠንካራነት ይጠይቃል። ለዚህ ደግሞ እኛ ጠንካራ ሁነን ጎበዞች ሁነን መገኘት አለብን ማለት ነው። ስደት አይለውጥም ለምትሉ ይለውጣል። ዘንበል ካልን ዘንበል ይላል፣ ቀጥ ካልን ቀጥ ይላል። ስደት እንደዛ ነው፣ እኔ እንደተረዳሁት ማለት ነው። ስደት አይለውጠንም የሚለውን ነገር ከውስጣችን አውጥተን ስደት መጥተናል፣ ምን ነበር የመጣንበት አንዱ ዓላማችን ሊሆን ይገባል። የመጣንበትን ላንረሳው ይገባል። መርዳት ካለብን ደግሞ ቤተሰቦቻችንን በአግባቡ ለእነሱም የሚጠቅም ነገር guarantee የሚሆን በቃ የሆነ ነገር ምሳሌ 100,000 ብር በየወሩ 10 10,000 ብር ለወንድምሽ ትረጂው ከሆነ ወይ ለእህትሽ ትረጂ ከሆነ ለእህትሽ ቆንጆ ባልትና ሱቅ ክፈችላት። እመኚኝ ሁልጊዜም ታስታውስሻለች። ሌላው ካቃትሽ በ60 በ70 ሺህ ብር ቆንጆ ባልትና ሱቅ ክፈችላት። ያንን ስትሰራ ትርፋማ ስትሆን ውይ እህቴ ትላለች። ሳንቲም ግን ዳቦ ነው። ሲሸረፍ ሲጠፋ ነገም ከአንቺ እነዛን ሰዎች አንደኛ ስንፍና እያስተማርናቸው ነው፣ ሁለተኛ ገንዘቡ ሲያልቅ ይረሱናል እኛን። ወንድም ካለሽ ደግሞ የሚማር ከሆነ አስተምሪው፣ ችግር የለውም እርጂው በየወሩ የሚማር ከሆነ ትምህርት ቤት ለትምህርት ቤት የሚያስፈልገውን ያክል ማለት ነው። ግን እሳ ስራ ከሌለው ትምህርት ላይ ካልሆነ ወይም ጨርሶ ቁጭ ብሎ ከሆነ 100,000 ብር ስጪው፣ ራሱን ችሎ የሆነ ነገር ይሞክር። በቃ ከዚህ በኋላ ይሄ የራስህ ነው ከእኔን አትጠይቀኝ በይው። እናትና አባትም ከሆኑ ደግሞ ለእነሱም የሚገባቸውን ድርሻ አድርጊ። ከዛ በተረፈ ራስሽን ሳትጎጂ የእናትና የአባት ሀቃችንን እንወጣ እንጂ በየወሩ እኛ ራሳችንን እየጎዳን ወይ እነሱ አልተጠቀሙ ወይ እኛ አልተጠቀምም። እኛ እኮ ስደት ሳንመጣ ቤተሰቦቻችን ይኖራሉ። እኛም ስደት መጥተን ቤተሰቦቻችን ይኖራሉ። ግን ልዩነቱ ምን ላይ ነው? የእኛ ሰዓታችን ጊዜያችን እያባከን ነው እና ራሳችን ባባከን ነው ራሳችን ባጠፋነው ነገር ላይ ደግሞ ስደት አይለውጠንም። ስደት መጥቼ የምናትርፌ ስደት መጥቼ እውነት ጎብዘን ከሰራን እንደ መሰደዳችን ያው ስደት ጥሩ ባይኖረውም ያ ደግሞ እስከ ሀገር ስንወጣ ቀነዋል። ከእናት ከአባት ተለይተን ስንወጣ የማናቀው ባህል፣ የማናቀው ሀገር፣ የማናቃቸው ሰዎች ጋር ስንሄድ ሁሉን ነገር ልንቀበል ዝግጁ ሆነን የመጣ ነው እና ከእናንተ በላይ አዋቂ ሁኜ አይደለም። የመሰለኝን ነገር የታዘብኩትን ያየሁትን ነገር ነው የተናገርኩት። ካጠፋው በፈጣሪ ስም ይቅርታ። ለቪዲዮ ጥራት የሚያው ይቅርታ ጠይቃችኋለሁ። ክበሩልኝ። አመሰግናለሁ። በሌላ ቪዲዮ እስከምንገናኝ bye bye።